ሰላምታዬ የህብረታችን ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? እንዴት ናችሁ? በሳምንቱ ዛሬም ተገናኝተናል። ይሄ ፕሮግራም ብዙ ጊዜ እንዳነሳሁት በተለይ ያነጣጠረው ወጣቶች ላይ ነው። ወጣቶች አንዳንድ concept ኦችን ወይም ጽንሰ ሀሳቦችን፣ መተሳሰሪያ መርሆዎቻችንን የበለጠ እንዲፈታትሿቸው ለማድረግ የሚዘጋጅ ፕሮግራም ነው። በተለይም ደግሞ ኢትዮጵያ አንድ መታጠፊያ፣ ታሪካዊ መታጠፊያ ምዕራፍ ላይ ነው ያለችው። እንደምታውቁት ህገ መንግስት revise የምታደርግበት ምዕራፍ ላይ ነው ያለችው። ለውጥ ይመጣል። ለውጥ ሲመጣ የጸዳ የተሻለ ህገ መንግስት እንድንቀርጽ፣ የጠራ ሀሳብ እንዲኖረን፣ በአንዳንድ ጉዳዮች ላይ ብዥታዎች እንዲጠፉ ለማድረግ ነው እና እዚህ ላይ የምናነሳቸውን ሀሳቦች እያነሳችሁ የበለጠ እንደምትወያዩበት፣ የምትጽፉ ሰዎች ደግሞ እንደምትጽፉበት ዛሬም እምነቴ ጽኑ ነው። ባለፈው ሳምንት በተለይ የእርዳታን ጉዳይ አንስተን ሀገራችን ኢትዮጵያ በተለይ ከመርዳት የጀመረች ሀገር ናት። አሁን ግን ባለፉት 70 ዓመታት አካባቢ በከፍተኛ ሁኔታ በእርዳታ ላይ ጥገኛ የሆነ ባጀት ነው ያለን። ኢኮኖሚያችን በእርዳታ በብድር ላይ በጣም የተጣበቀ ነው እና እንዴት አድርገን ነው ከዚህ የምንወጣው፣ መዋቅራዊ ለውጥ እንዴት ነው የምናመጣው በሚለው ላይ የመወያያ አጀንዳ አቅርበን ነበረ። ከዛ እንግዲህ እንዳተረፋችሁ አምናለሁኝ። የበለጠ ደግሞ አንዳንድ ወገኖችም ስትወያዩበት ስላየሁ ደስ ብሎኛል በጣም። ዛሬ የምንወያይበት ርዕስ በጣም ከፍተኛ ጉዳይ ነው። በጣም በተለይ በኢትዮጵያ ሁኔታ እኔ የብዙ ችግሮቻችን ምንጭም እዚህ አካባቢ ስለሆነ ዛሬ የምንወያይበት አጀንዳ ላይ የጠራ ነገር ካለን ብዙ ችግሮቻችን አብረው የሚፈቱ ይመስለኛል። ብዙ የተሳከረ ነገር ያለው ማህበረ ፖለቲካችን አካባቢ ነው እና የዚህ ማህበረ ፖለቲካ አካባቢ ያለውን ችግራችንን መፍታት ከቻልን ብዙ ችግሮች አብረው ይፈታሉ የሚል እምነት ነው ያለኝ። በአንድ ክፍለ ጊዜ በተለይ የማንነት ፖለቲካን እሱን አንስተን በተወያየንበት ክፍለ ጊዜ ላይ ነካ ነካ አድርጌዋለሁ የተወሰነ፣ ግን ዛሬ በተለይ ነጥዬ አውጥቼ ትንሽ ረገጥ አድርገን እንድንወያይበት ነው እና ርዕሱ እንግዲህ ብሔርን የማስተዳደር ጥበብ የሚል ነው። መቼም ብሔር እንግዲህ ትርጉሙ ትንሽ አጨቃጫቂ ሆኗል ኢትዮጵያ ውስጥ፣ ግን አሁን ያለውን እንደው concept እንያዝ። ብሔር እንግዲህ የቋንቋ ማህበረሰብ ነው፣ የአንድ ባህል፣ የራሱ ባህል የራሱ ቋንቋ ያለው የሚል ነው እና የቋንቋ ማህበረሰብ ነው። በኢትዮጵያ ሁኔታ በቋንቋ ስብስብ ላይ ያሉትን ሁሉ ብሔር ብሎ ይጠራል ህገ መንግስቱም። ኢትዮጵያ ውስጥ ያለው understanding ይሄ ስለሆነ እባካችሁ ሌላ ሌላ ትርጉም ውስጥ ሳንገባ የቋንቋ ማህበረሰብ በሚለው እንያዘው። ምክንያቱም የውይይታችን ዋና አጀንዳ ያንን ክርክር ማምጣቱ ላይ አይደለም። እንዴት ነው ይህንን ስብስብ ግን manage የምናደርገው፣ እንዴት ነው የምናስተዳድረው የሚለው ላይ ነው የዛሬው ውይይታችን። ማህበረ ፖለቲካ ይባላል። ማህበረ ፖለቲካ እንግዲህ ማህበራዊ ጉዳይና በተለይ ብሔር እንደምታውቁት ማህበራዊ ጉዳያችን ነው። ፖለቲካዊ ጉዳይ ያላቸው መስተጋብር፣ interaction በእንግሊዝኛ ወይም መስተጋብር፣ ተራክቦ ሊባል ይችላል፣ የሚያጠና ዘርፍ ነው እና እዚህ ላይ በከፍተኛ ሁኔታ ውይይት ያስፈልገናል። ጠለቅ ያለ ውይይት ያስፈልገናል። አሁን ተመልከቱ እንግዲህ አንድ ፓርቲ ስልጣን ከያዘ በኋላ የሚያስተዳድረው ግለሰቦችን ብቻ አይደለም። የሰው ልጅ በተፈጥሮው ግላዊም ነው፣ ደግሞ ማህበራዊም ነው። ስለዚህ ማህበራዊ ጎኖች አሉት፣ ስብስቦች አሉት ማለት ነው። እንግዲህ ክለቦች ይኖሩታል፣ የሃይማኖት ተቋማት አሉት፣ ድርጅቶች አሉ። እነዚህን ሁሉ ያስተዳድራቸዋል። ለምሳሌ ሃይማኖት ተቋማትን ሲያስተዳድር በብዙ ዓለም እንደምናውቀው አንድ የሃይማኖት ተቋም ለመመስረት ህግ ያወጣል መንግስት። ህግ ያወጣና ይህን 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 ካሟላችሁ ለሃይማኖት ተቋሙ ሰርቲፊኬት እሰጣለሁ ይላል። ተቋም ያዘጋጃል። ሰርቲፊኬት የሚሰጥ ተቋም ያዘጋጃል። አንዳንድ ሀገሮች ኦዲትም ያደርጋሉ፣ ይከታተሉታል ያንን ተቋም። ብዙ ሃይማኖቱ ውስጥ doctrine ውስጥ ጠልቀው አይገቡም እንጂ እንደ ተቋም ግን ይንከባከቡታል፣ መሬት ይሰጡታል፣ ይመዘግቡታል ማለት ነው። ምክንያቱም ይሄ ስብስብ የዜጎች አንድ ህይወት ነው። ዜግነት በአንድ በኩል አለ፣ ደግሞ ሌላ legal personality ያለው ደግሞ የሃይማኖት ተቋም አለ። ክለቦችም እንደዚሁ ነው።
ይመጣሉ። መንግስት የሚያስቀምጠው መዋቅር አለ፣ structure አለ። ጠቅላላ ጉባኤ የሚባል፣ ስራ አስፈጻሚ የሚባል፣ ፕሬዚደንት የሚባል እንደዚህ የሆነ መዋቅር ይፈጥርና እነዚህን ካሟላችሁ ሰርቲፊኬት እሰጣችኋለሁ፣ እውቅና እሰጣችኋለሁ ይላል። ከዛ በኋላ በዛ እውቅና ስር እነሱም ሰርቲፊኬታቸውን አግኝተው ይንቀሳቀሳሉ ማለት ነው። እና እንግዲህ ሃይማኖት ተቋማትም ሌሎች ድርጅቶችም እንደዚህ እያደረገ ያስተናግዳል። ነገር ግን አንድ የተፈጥሮ ስብስብ አለ፣ ብሔር የሚባል። ይህንን ብሔርን እንዴት ነው የሚያስተዳድረው መንግስት የሚለው ነው የዛሬው ጥያቄያችን። እንግዲህ አሁን እንግዲህ እንደምታውቁት ብሔር ጠቅላላ ጉባኤ አምጣ፣ ፕሬዚደንት ሹም ወይም ደግሞ የሃይማኖት መሪህን አምጣ፣ ከዛ በኋላ ደግሞ ሰርቲፊኬት እሰጥሃለሁ፣ ትግሬ የምትባል ብሔር ነህ፣ ይኸው ሰርቲፊኬት ሰጥቻለሁ፣ አማራ ነህ አንተ፣ ለአማራ ሰጥቻለሁ፣ ኦሮሞ ነህ ብሎ አይልም እንደምታውቁት። እና ዝም ብሎ ይለቃቸዋል ወይስ ደግሞ እንዴት ነው የሚያስተዳድራቸው? በዓለም ላይ ስንት ንድፈ ሀሳቦች አሉ? ብሔርን ለማስተዳደር የሚያስችሉ ንድፈ ሀሳቦች ስንት አሉ የሚለው ነው የዛሬ ውይይታችን። እንግዲህ ከባድ ውይይት ነው ማለት ነው። ተመልከቱ፣ ይሄንን resource፣ ይሄንን ትልቅ ተቋም፣ ትልቅ ኤጀንሲ እኮ ነው። ተመልከቱ፣ በዓለም ላይ ወደ 7000 የሚደርስ ቋንቋ አለ ነው የሚባለው። እንግዲህ እንደምታውቁት ኢትዮጵያ ውስጥ የቋንቋ ማህበረሰብ ነው ብሔር ማለት፣ 7000 ብሔር አለ ማለት ነው። በእኛ አገላለጽ ወደ 193 ሀገሮች አሉ አይደለም የሚባለው። ያንን ብታካፍሉት በአማካይ ከ36 በላይ የሚሆኑ ብሔር አለ ማለት ነው አንድ ሀገር ውስጥ። እና እንግዲህ ሀገሮች ሁሉ ይህንን ትልቅ ተቋም እንዴት ነው የምናስተዳድረው ብለው ማሰብ አለባቸው። እንዴት ነው የምናስተዳድረው ብለው ማሰብ አለባቸው። እንግዲህ እንደ ሌላው ሰርቲፊኬት እየሰጠን ጠቅላላ ጉባኤ አምጣ፣ ኦዲተር አምጣ፣ ተመዝገብ፣ ታክስ ክፈል፣ ወይም ደግሞ tax exempt ነህ፣ ታክስ አትከፍልም እየተባለ ሌላውን ቡድን እንደምናስተዳድረው ነው የምናስተዳድረው ወይስ ልዩ ሕግ ያስፈልገዋል የሚለው ነገር በጣም አስፈላጊ ነው። ይህንን ተቋም፣ ይህንን ቡድን በሚገባ ያልያዙ ሀገሮች መልካም አስተዳደር ላይ ችግር ይገጥማቸዋል። ይገርማቸዋል፣ ከፍተኛ ችግር ይገጥማቸዋል። ምክንያቱም ይሄ ኤጀንሲ፣ ይሄ ተቋም፣ ብሔር ማለት ነው። ይሄ ተቋም መዋቅር አለው፣ structure አለው፣ resource አለው፣ ትልቅ resource አለው፣ ሀብት አለው፣ social capital አለው፣ ህግጋት አሉት። ደግሞ ይገርማችኋል፣ መርሆዎች አሉት። ህብረተሰቡ የዛ አባላት ይሾማቸዋል፣ ይድራቸዋል፣ incentive ኦች አሉት፣ ይቀጣል፣ ህግጋት አሉት። አንዳንድ ጊዜ ደግሞ ያልተጻፈ hidden laws ወይም ደግሞ በልቦናችን የተጻፉ ህጎች ይኖሩናል በየብሔሩ። ስለዚህ ህብረተሰቡ በዛ ይተዳደራል ማለት ነው። ስለዚህ ትልቅ ተቋም፣ ትልቅ resource ያለው ተቋም ነው። ይህን እንዴት ነው manage የምናደርገው፣ ይህን ኤጀንሲ እንዴት ነው manage የምናደርገው የሚለው ወሳኝ ነው ማለት ነው። ይሄንን manage ማድረግ ያልቻለ መንግስት ማህበሩ ላይረጋ ይችላል። Governance የምንለው good governance፣ መልካም አስተዳደር ሊያመጣ አይችልም። ተመልከቱ፣ ይሄ governance የሚለው ቃል የግሪክ ቃል ነው አሉ። Governance የሚባለው ወይም አስተዳደር የሚባለው በእንግሊዝኛ governance ይባላል። የግሪክ ቃል ነው። በትክክል ብየው እንደሆነ አላቅም። ኩበርናኢን ይባላል በግሪክ። ምን ማለት ነው? በግሪክ ይሄ ቋንቋ steering ማለት ነው፣ መቅዘፍ ማለት ነው ይላሉ። መንግስትን መቅዘፍ ማለት ነው። እንግዲህ ጀልባ የቀዘፋችሁ ሰዎች በተለይ ታውቁታላችሁ ወይም ታያላችሁ፣ ብዙ ሰው ያያል። የሚቀዝፉ ሰዎች አቀዛዘፉን ማወቅ መቻል አለባቸው፣ አይደለም? እንዴት እንደሚቀዘፍ። ለምሳሌ አንድ ጀልባ ላይ 10 ሰዎች ካሉ አምስቱ በዚህ የሚቀዝፉ ከሆነ፣ አምስቱ በዚህ የሚቀዝፉ ከሆነ ሴማ አለው እንዴት እንደሚቀዘፍ ነው። ዝም ብሎ እንደው ውሃውን ቢያማስለው አንድ ሰው መርከቧ ግራ ነው የምትጋባው፣ ወይም ጀልባዋ ግራ ነው የምትጋባው። አንዴ ወደዚህ ልትሄድ ትችላለች፣ አንዴ ወደዛ ግራ ግብት ይላታል፣ ወይም ልትገለበጥ ሁሉ ትችላለች። ስለዚህ ስርዓት ያስፈልገዋል አቀዛዘፍ እና governance ማለት እንደዛ ማለት ነው። ስለዚህ ብሔርንም እንዴት ነው የምንቀዝፈው የሚለው አንድ ሰባት ዘዴዎችን ወይም ንድፈ ሀሳቦችን ዛሬ ለማንሳት፣ ለውይይታችን ለማንሳት ነው ይህን ፕሮግራም ያዘጋጀሁት። በዓለም ላይ ሰባት የሚሆኑ ዘዴዎች አሉ፣ የማህበረ ፖለቲካ ዘዴዎች ማለት ነው። ብሔርን እንዴት እንያዘው የሚለው ላይ ሰባት ዘዴዎች አሉ። እንግዲህ ኢትዮጵያ ውስጥ ያለ ፓርቲ ይሁን ግለሰብ ዜጋ አንዱን ነው ሊመርጥ የሚችለው። እንግዲህ ከዚህ ውስጥ አቋም መያዝ ያስፈልጋል። ፓርቲዎች ግልጽ የሆነ አቋም ያስፈልጋቸዋል። ምክንያቱም ፖለቲካችን የተበላሸው ይሄንን ብሔርን እንዴት manage እናደርገዋለን በሚለው ላይ ያለ የተሳሳተ roadmap ስለተከተለ ነው። በኋላ ስናየው የበለጠ ግልጽ የሚሆን ይመስለኛል። እና በትክክል ጥርት ያለ አቋም እንዲኖረን ያስፈልጋል። አንዱን መምረጥ አለብን እዚህ ውስጥ። ከዛ በኋላ ህብረተሰቡ ያን አቋማችንን እንዲያውቅ ማድረግ ያስፈልገናል። እና በኢትዮጵያ ፖለቲካ ውስጥ አሁን ብዙ ጊዜ የማየው ነገር ምንድን ነው? በኢኮኖሚ ጉዳይ በጣም የጠራ አቋም አላቸው ፓርቲዎች። የተለያዩ የኢኮኖሚ ፖሊሲዎች ያስቀምጣሉ። ጥሩ ጥሩ የኢኮኖሚ ፖሊሲዎች አሏቸው። ስልጣን ቢይዙ ችግር የሚፈቱበትን መንገድ ያሳያሉ። በተለያዩ ዘርፎች፣ በማዕድን ዘርፎች እንደዚሁ ጥሩ ጥሩ ፖሊሲዎች ይቀርጻሉ። ማህበራዊ ጉዳይ በተለይም በዚህ በትምህርት፣ በጤና በመሳሰሉት ጉዳይ ጥሩ ጥሩ መፍትሄዎችን ታያላችሁ። ግን ይሄ ማህበረ ፖለቲካ ያልኳችሁ ብሔርን እንዴት ነው የምንይዘው? ግን ግልጽነት በጣም ይጎላል፣ በጣም ይጎላል። እና ከዚህ የተነሳ እኔ ለውጥ ሲባል ሁል ጊዜ ሁሉ እደነግጣለሁ፣ ፈራለሁ ማለት ነው። እንዴት አድርገን ነው ከዚህ በተለይ አሁን ካለንበት ማህበረ ፖለቲካ ምህዳር የተሻለ ምህዳር ውስጥ የምንገባው እንዴት ነው የሚለው ላይ ያሳስባል። እና ብዙ ፕሮግራሞችም ኮንፈረንሶችም ሲዘጋጁ በኢኮኖሚ ፖሊሲ ላይ፣ በጤና ላይ፣ በትምህርት ላይ፣ በፌዴራል ስርዓቱ ላይ ብዙ ጥሩ ጥሩ ውይይቶች ይደረጋሉ። ማህበረ ፖለቲካን ግን ይህንን ርዕስ የያዘ የኢትዮጵያ socio politics ምንድን ነው የሚመስለው በሚለው ላይ ግን ብዙ ውይይት ሲዘጋጅ በየፓርቲዎች አካባቢ አላይም፣ ኮንፈረንሶች አላይም። እንግዲህ ወይ ብዙ ስላልተሳተፍኩም ሊሆን ይችላል። እንግዲህ ሰባት አሉ ብያችኋለሁ። ሰባት ንድፈ ሀሳቦች ብሔርን እንዴት እናስተዳድር ለሚለው ትልቅ ጥያቄ ሰባት ንድፈ ሀሳቦች አሉ። እነዛን ሰባት ንድፈ ሀሳቦች ዘረዝርላችሁና የተሻለው ለእኛ የቱ ነው የሚለው ላይ ነው እንግዲህ የዛሬው ውይይታችን ትኩረት የሚያደርገው ማለት ነው። የመጀመሪያው ዘዴ እንግዲህ በአንድ ሀገር ውስጥ በአማካይ 30 ምናምን ብሔር አለ ብያችኋለሁ በዓለም ላይ። እና የመጀመሪያው ዘዴ ቀደም ባለው ጊዜ ይጠቀሙበት የነበረው ምስለት ይባላል። ምስለት ማለት እንግዲህ አንድ ባህል ይኖራል፣ ሃይማኖትም ይኖራል። ስለዚህ ሌሎቹ ወደዚህ እንዲመስሉ የራሳቸውን እንዲጥሉ በማድረግ በማመሳሰል አንድ ብሔራዊ ማንነት የመገንባት ዘዴ ምህንድስና engineering ነው ማለት ነው። ይሄ በዓለም ላይ በጣም በጣም የተኮነነ ቢሆንም ግን አንዱ ዘዴ ይሄ ነው፣ ምስለት ነው። ታሪኩን ማነው ሞዴሎችን እንድናውቃቸው ነው ያነሳሁት። ሁለተኛው ማቅለጥ melting ይባላል። Melt ማድረግ ማቅለጥ። ይሄ ማቅለጥ የሚባለው አንድን ባህል እንዲመስል ሳይሆን የተለያዩ ባህላዊ ማንነቶች በአንድ ማሰሮ ውስጥ፣ በአንድ ሀገር ውስጥ ማለት ነው፣ የፖለቲካና የኢኮኖሚ ማህበርተኝነት ውስጥ በዛ ውስጥ እንዲቀልጡ በማድረግ ተመሳሳይነት ያለው በጣም ተቀራራቢነት ያለው ባህል እንዲወጣ በማድረግ መንግስት የተለያየ ፖሊሲዎችን ቀርጾ እያቀለጠ አንድ ብሔራዊ ማንነት እገነባለሁ የሚል አንድ ዘዴ ነው። ሶስተኛው አብዝሃ ብሔራዊነት ይባላል። Multinationalism ማለት ነው። እንግዲህ የተለያዩ nationalities እመጣበታለሁ፣ ዘርዝረዋለሁኝ። እሱ አንዱ ነው። አራተኛው ህብረ ባህላዊነት ይባላል። Multiculturalism የሚባል ነው። አምስተኛው ሊበራሊዝም ይባላል። ስድስተኛው ብዝሃነት ወይም pluralism የሚባለው ነው። ሰባተኛው ጣምራ ፌዴራሊዝም ይባላል። እነዚህ ሰባት ዘዴዎች ናቸው ያሉት። እስቲ ከምስለት እንጀምር። እንግዲህ ምስለት አሁን ነካ ነካ እንዳደረግኩት፣ ቀደም ሲል እንዳደረግኩት እንዳነሳሁላችሁ በኃይልም ይሁን በግድም ይሁን ወይም ደግሞ በማባበል አንድ ብሔራዊ ሊሆን ይገባዋል ተብሎ በታሪክ መቼም እንግዲህ ሀገረ መንግስት ሲገነባ የመጣ ባህል ይኖራል፣ ሃይማኖት ይኖራል። ያንን እንዲመስሉ ማድረግ ነው። ማስገደድም ማባበልም አለበት ብያቸዋለሁ። እንደዛ አድርጎ አንድ ብሔራዊ ማንነት ለመገንባት የሚደረግ ጥረት ነው። ይሄ cultural genocide አለው ተብሎ በጣም ይኮነናል በዘመናዊ ዓለም። እንደምታውቁት እነ ፈረንሳይን አሁን ወደኋላ ታሪክ ያያችሁ እንደሆነ በዚህ ነው የተገነቡት። አሜሪካንንም ወደኋላ ያያችሁ እንደሆነ የአሜሪካ ዜጎችን አሁን ብትጠይቋቸው የተለያየ ማንነት ቋንቋዎቻቸው ከጀርመን የመጡት፣ ከአይርላንድ የመጡ፣ ከእንግሊዝ የመጡ፣ ከፈረንሳይ የመጡ ብዙዎቹ ቋንቋቸውን የለም እንግሊዝኛ ነው፣ እንግሊዝኛ ተናጋሪ ሆነዋል ማለት ነው። እና assimilate አድርገዋል መነሻቸው። አሁን ግን ብዝሃነትን ነው እየተከተሉ ያሉት። ግን መነሻቸውን ያያችሁ እንደሆነ assimilation በብዙ አገር በግድም በውድም ምስለትን ዓለም ለረጅም ጊዜ የተከተለችበት ነው። አሁን ዛሬ ኋላ ቀር ነው ተብሎ የሚወቀስ የማህበረ ፖለቲካ ዘዴ ነው። እንግዲህ ቡድንን ይፈራዋል ማለት ነው። ብዝሃነትን ይፈራል። ብዙ ሆኖ መገኘት ለ communication አስቸጋሪ ነው፣ ግጭት ያመጣ ይችላል ብሎ ስለሚፈራው assimilate ማድረግን የሚሰብክ ነው ማለት ነው። ሁለተኛው ማቅለጥ ነው። ማቅለጥ melting pot ይባላል። አሁን አንዳንድ ሰዎች ኒውዮርክንም እንትን ያደርጋሉ። ወደ አንድ ባህል ሄደህ ምሰል ሳይሆን እየተውጣጣ ከዛም ከዚህም ከዛም ከዚህም የመጣ ባህል አንድ ላይ እየቀለጠ የተለየ መልክ፣ አዲስ መልክ ይዞ እንዲወጣ በማድረግ መንግስት ለዚህ ተግቶ እየሰራ የተለያየ ዘዴ እየተጠቀመ ይሄንን አንድ ማንነት፣ ብሔራዊ ማንነት እንዲያወጣ የሚመክር ነው፣ የሚመክር ንድፈ ሀሳብ ነው ማለት ነው። የማህበረ ፖለቲካ ንድፈ ሀሳብ ነው። ብዙ ትችቶች አሉበት። ከነዚህ ትችቶች መካከል አንዱ እንግዲህ የማይቀልጡ ነገሮችም እኮ አሉት የሰው ልጅ ነው አንዱ። ለምሳሌ አሁን አሜሪካ ውስጥ ያለውን ሰው አይታችሁ እንደሆነ እስያዊ አለ፣ ጥቁር ከአፍሪካ የመጣ አለ፣ ከአውሮፓ የመጡ ነጮች አሉ፣ የላቲን አሜሪካ ሰዎች አሉ። እነዚህ እንግዲህ ባህል ይኖራቸዋል። ያንን ባህላቸውን እሺ አዋጡ አቀለጡ እንበል፣ ግን የማይቀልጥ ማንነት ደግሞ አላቸው። ለምሳሌ ጥቁሩ ጥቁር ነው፣ ዛሬም ሲመጣም ጥቁር ነው፣ ዛሬም ጥቁር ነው። እስያዊው ያው ነው። ከላቲን አሜሪካውም ትለዩታላችሁ፣ ያው ነው። እና የሰው ልጅ ሁሉ ነገሩ የሚቀልጥ አይደለም። በተለይ biological የሆኑ ጉዳዮች ይኖራሉ እና ይሄ ማቅለጥ ብሔራዊ ማንነትን ሊያመጣልኝ ይችላል የሚለው ነገር ተገቢነት የለውም፣ ከሰው ልጆች ባህሪያት ጋራም የሚሄድ አይደለም ተብሎ በጣም ይተቻል። ማንነቶችን ደግሞ ባህላዊ ማንነቶችን ያጠፋል። ልክ እንደ assimilation ማለት ነው። ብዙ ተጨባጭ ያልሆኑ ወይም intangible የሆኑ culture ኦች እንዲጠፉ ያደርጋል። Social capital ን ያወድማል። ብዙ ማህበራዊ ሀብት ያጠፋል። የህብረተሰብ ባህሪ ማንነት መምታታት፣ ይሄ ምንድን ነው identity confusion የሚባለውንም ያመጣል። በአጠቃላይ ይህም ራሱን የቻለ ባህላዊ ዘር ማጥፋት ነው ይባላል። ስለዚህ ማቅለጥም በዚህ ሰዓት ተቀባይነት የለውም። ግን አንዱ የማህበረ ፖለቲካ በምድራችን ላይ የሆነ የተሞከረ በብዙ ሀገር ይሄ melting ወይም ማቅለጥ፣ melt ማድረግ፣ ባህልን ማቅለጥ አንድ ዘዴ ነው ማለት ነው፣ ወይም ንድፈ ሀሳብ ነው። ሶስተኛው ንድፈ ሀሳብ አብዝሃ ብሔራዊነት ይባላል። አብዝሃ ብሔራዊነት ማለት እንግዲህ በአንድ ሀገር ውስጥ ብዙ ብሔሮች ሲኖሩ እንዴት ነው ይህንን ብሔርን manage የማደርገው ብለው ሲያስቡ ይህን የሚከተሉ ሰዎች ምንድን ነው ያደረጉት? በመጀመሪያ ደረጃ ማቅለጥን የሚባለውን በጣም ይቃወማሉ። ምስለትን በጣም ይቃወማሉ። እነዚህን ሁለቱንም ይረግሙና የተሻለው መንገድ ምንድን ነው የሚሉት አብዝሃ ብሔራዊነትን ማምጣት ወይም multinationalism ማለት ነው። Multinationalism እንግዲህ nationalism እንደምታውቁት ብዙ nation ማለት ነው። የተለያዩ nation፣ nationalities and people የሚባለው እኛ ሀገር ህገ መንግስቱ ላይ ያለው ማለት ነው። እንደዛ አይነት ምህዳር ነው መፈጠር ያለበት። ይሄ እንዳይቀልጡ ወይም ደግሞ assimilate እንዳያደርጉ መከልከል መቻል አለበት። በተለያየ ዘዴ መንግስት መከልከል አለበት ነው። ይህን ለማድረግ እንግዲህ ምንድን ነው የሚያደርጉት? አንደኛ ብሔሮች የፖለቲካ power ያስፈልጋቸዋል። ስለዚህ የማንነት ፖለቲካ አስፈላጊ ነው ብለው ያምናሉ። ብሔሮች በፖለቲካ እንዲደራጁ ያደርጋሉ ማለት ነው። እንግዲህ multinationalism ያልኳችሁ ባለ ብዙ nation አገር ለማድረግ አንዱ አስፈላጊ ነገር የፖለቲካ ማንነት ስለሆነ በፖለቲካ እንዲደራጁ ያደርጋሉ። ከዛ ሉዓላዊ ያደርጓቸዋል። ግዛት ይሰጧቸዋል፣ መሬት ይሰጧቸዋል። ኢትዮጵያ ውስጥ እንዳለው ማለት ነው። የትግራይ መሬት፣ የአማራ መሬት፣ የኦሮሞ መሬት ተብሎ ግዛት ይሰጣቸዋል። ያ ሉዓላዊነት ይሉታል እነሱ። ያም እንዲላበሱ ይደረጋል። በተቻለ መጠን Communication ኣቸው እንዲገደብ ይደረጋል። ይሄ በተለያየ ዘዴ ነው የሚደረገው። Communication ኣቸው እንዲገደብ፣ የካፒታል ዝውውር እንዳይኖር፣ የሰው ሀብት ዝውውር እንዳይኖር ያደርጋል። System ኡ በራሱ ይከለክላል። ማንነት መሳሳቢያ ህግ ይሆናል። ትግሬው ትግሬውን ይስባል። ከሌላ ቦታ ስቦ ወደ ትግራይ እንዲመጣ ያደርገዋል። ኦሮሞው ሌላ ቦታ አያቱ ሄዶ የሚሰፍርበት ከሚኖርበት ቦታ ወደዚህ ወደ ተዘጋጀለት ሉዓላዊ ምድር እንዲመጣ ይሳሳባል ማለት ነው እና ማንነት መሳሳቢያ ይሆናል። ስለዚህ በዚህ መንገድ ይሄ identity ማንነትን እንጠብቃለን የሚል ዘዴ ነው። ይሄ አብዝሃ ብሔራዊነት ወይም multinationalism ይባላል። Multinationalism አሁን ለምሳሌ የአውሮፓ ህብረትን ያያችሁ እንደሆነ እንደ multinationalism አይነት ነው። እነሱ በአብዛኛው ኢኮኖሚ ትብብር ነው ለነገሩ፣ ግን multinationalism ያው አገር እንደ አገር ይሆናሉ፣ እንደ አገር ሉዓላዊ ናቸው። ግንኙነታቸውም የተገደበ ነው የሚሆነው። ካልፈለጉት ትተውት ይሄዳሉ ማለት ነው። እና ኢትዮጵያም ውስጥ እንደ ብሔር እንግዲህ ለየብቻው ኩልል እያለ ተቀምጦ ካስፈለገ ደግሞ በአንቀጽ 39 የሚገነጠልበት ሁኔታ ይፈጠራል ማለት ነው። በሌላ ዓለም ይሄ ዘዴ፣ ይሄ አብዝሃ ብሔራዊነት multinationalism በጣም ይኮነናል። አልተሞከረም፣ በጣም አደገኛ ነው ነው የሚባለው። በጣም አደገኛ ነው። እኛም በተግባር አይተነዋል። የስልጣን መሰላሎችንም ደግሞ በተለይ በማንነት ላይ ስለሚዘረጋ፣ የስልጣን መወጣጫዎች ማንነት ናቸው። እስከ ፌዴሬሽን ምክር ቤት እኛ ሀገር እንደምታውቁት ማንነት ነው የስልጣን መሰላሉ። የማንነት ርዕዮቱን ደግሞ በተለይ primordialist ያደርገዋል። ይሄ ማለት ምን ማለት ነው? ብሔር ስሪት ነው፣ በጣም ክብደት ይሰጠዋል። ስሪት አይደለም ነው፣ ይቅርታ፣ ብሔር ስሪት አይደለም፣ ሰው የፈጠረው አይደለም የሚል አስተምሮ እነዚህ primordialist የሚባሉት የሚከተሉትን ትምህርት ማለት ነው። ስሪት አይደለም፣ የቋንቋ ተፈጥሯል፣ ባህል የተፈጠረ ነው ምናምን የሚል ነገር ተገቢ አይደለም፣ ለብሔር አይገባውም። Ancient ነው፣ ጥንታዊ ነው። ስለዚህ እሱ ወሳኝ ነው። በአገር ግንባታም ውስጥ እነዚህ መዋጮዎች ያስፈልጋሉ፣ ካስፈለገም ደግሞ ተገንጥለው ይሄዳሉ የሚል ማለት ነው። እንግዲህ ማንነትን እንግዲህ ይህንን ብሔር የሚለው ለማስተዳደር እንደዚህ አይነት ሩቅ assimilation ማለትም ምስለትንም ማቅለጥን የሚቃወምና እጅግ በጣም ጥግ ሄዶ ደግሞ ብሔርን በዚህ መንገድ ለማስተዳደር ሲሞክር ትልቁ ችግር ምንድን ነው? ሁለት ትላልቅ ችግሮችን ያመጣል ይሄ theory፣ ይሄ ንድፈ ሀሳብ። አንደኛው አብሮ አያኖርም ጨርሶ። አብሮ አለማኖር ትልቅ ችግር ያመጣል። ሉዓላዊነትን ስለተከፋፈሉ፣ ስለተቀራመቱት ማለት ነው። ብሔሮች በእድሎች፣ በ opportunities ማለት ነው፣ በመሬት፣ በድንበር፣ በስልጣን ቀመር ከፍተኛ ግጭት ይመጣል። አንዴ በቁመታችን እንሰለፍ ይላሉ። Minorities ደግሞ እነዚህ በቁጥራቸው አነስ ያሉት ደግሞ ጨዋታው ትክክል አይደለም፣ ቁጥር አይደለም መሆን ያለበት፣ እኩል ነው፣ ብሔር ከብሔር አይበልጥም አያንስም፣ ስለዚህ ሌላ ፎርሙላ እናምጣ ይላሉ እና ይሄ ማህበሩን ያምሰዋል ማለት ነው። ማህበሩን፣ ሀገራዊ ማህበሩን ያምሰዋል። ሁለተኛው አደገኛ ነገር፣ የዚህ ትምህርት አደገኛ ነገር ብሔርን ፖለቲከኛ ሲያደርገው፣ ይህን ፖለቲከኛ የሚያደርገው ብሔርን ማንነቱን ይጠብቅ ዘንድ አንድ ጥሩ ዘዴ ነው በሚል ነው። ነገር ግን ብሔር የፖለቲካ ማንነት ሲለብስ፣ የፖለቲካ ጥብቆ ሲለብስና የባህላዊ እሴቶቹን መጫወቻ ሲያደርጋቸው፣ የፖለቲካ ግብአት ሲያደርጋቸው፣ ራሱ ብሔሩ የባህላዊ ቀለሙን እያጣ፣ color ኡን እያጣ፣ እየተገፈፈ፣ ቀልቡን እያጣ እያጣ፣ እየተገፈፈ እየተገፈፈ ሄዶ ሌላ ፍጥረት ሆኖ ብቅ ይላል በኋላ ማለት ነው። እና አንዱ ትልቁ ችግር ራሱንም ያጠፋል፣ አገርም ያጠፋል ማለት ነው። ስለዚህ ሌሎች ሀገሮች ይህንን ሞዴል በጣም ይፈሩታል። ከማቅለጥም በላይ፣ አሁን ማቅለጥ እና assimilation የምንላችሁ ያ ምንድን ነው ምስለት፣ ከሱም በላይ ብዙ ሀገር ይሄን ይፈራዋል። ብዙ ሀገር ይሄን ይፈራዋል። ከዚህ የተነሳ እንደዚህ አይነቱን ይሄ multinational state የሚባለውን ወይም ደግሞ አብዝሃ ብሔራዊነት የሚለውን ሀሳብ በህገ መንግስት ሳይቀር ከልክለዋል ማለት ነው። ጋናን ብታዩ አብዝሃ ብሔራዊ አይደለንም እኛ፣ አንድ ብሔር ማለት አንድ አገራዊ ብሔር አንድ ነው ያለን፣ ግን የተለያየ ብሔሮች አሉ። እነሱን ከ culture ከቋንቋ አንጻር ነው፣ እነሱን እንከባከባለን ይላሉ። ከዛ ውጭ ግን እንደዚህ የተለያየ ሉዓላዊ መሬት ይዘው የተለያየ የፖለቲካ ድርጅት ፈጥሮ ብሔሮች በዚህ ማንነትን አናስጠብቅም፣ ሀገርም እናፈርሳለን፣ ራሳችንን እናጠፋለን ብለው ስለሚያስቡ በህገ መንግስቶቻቸው ላይ ይህንን ሞዴል ወይም ይህንን theory በጣም ተቃውመውታል፣ ከልተውታል። ኬንያንን ጨምሮ ናይጄሪያ፣ ብዙ ሀገሮች። አራተኛው ቅድም ያልኳችሁ፣ አሁን ያልኳችሁ አብዝሃ ብሔራዊነት ነው፣ ወይም ደግሞ multinationalism፣ እንግሊዝኛውን ለምትወዱ ማለት ነው። ወይም እሱ ሲነገር ትንሽ የሚገባቸው ወገኖች ስላሉ ነው አልፎ አልፎ ይሄን የማነሳው። አራተኛው አብዝሃ ባህላዊነት ይባላል፣ ወይም multiculturalism። Multiculturalism፣ አብዝሃ ባህላዊነት ምን ማለት ነው? እንግዲህ ይሄ theory ወይም ይሄ ንድፈ ሀሳብ አብዝሃ ባህላዊነት ብሔርን ቅድም እንዳልኳችሁ መነሻው እንግዲህ ብሔርን እንዴት እናስተዳድር ነው። እንግዲህ ሌሎች ቡድኖችን እንዳልኳችሁ ሰርቲፊኬት እየሰጡ ጠቅላላ ጉባኤ አለ ሆይ፣ እንደዚህ አለ ሆይ፣ ኦዲተር አለ ሆይ፣ አባላት ተፈራረሙና ኑ እያሉ Ministry of Justice ሊሆን ይችላል የሆነ ተቋም ሰርቲፊኬት እየሰጠ ያስተዳድራል። ብሔርን እንዴት እናስተዳድረው፣ ዝም ብለን ሜዳ ላይ እንጣለው ወይ የሚለው ነገር ትልቅ ጥያቄ ስለሆነ፣ ብሔራዊ ጥያቄ ስለሆነ ነው እነዚህ ሞዴሎች የሚከተሉት ብዙ ሀገሮች። እና አንዳንዶች እንግዲህ multiculturalism የሚባል ነገር ደግሞ ተነስቶ ነበረ። ይሄ multiculturalism ምስለትን assimilation ን በጣም ይቃወማል። ማቅለጥን melting ማለት ነው ቅድም ያልኩት፣ እሱን በጣም ይቃወማል። አብዝሃ ብሔራዊነት ከፍ ሲል ያነሳሁት ወይም ደግሞ multinationalism የሚባለው ነገር እሱንም በኃይል ይቃወማል። እንደውም እሱን ይኮንናል። ከዚህ ይልቅ ምንድን ነው የሚያምነው? በብሔሮች መካከል ስለ እኩልነት መስበክ ያስፈልጋል ብሎ ያምናል። በዚህ በ public awareness በተለይም ደግሞ ወይም ደግሞ ህዝባዊ ግንዛቤ በመፍጠር ብሔሮች እኩል ናችሁ እያሉ ሲምፖዚየም ማድረግ፣ የተለያዩ ባህሎችን፣ ምግብ አሰራሮች ሊሆን ይችላል፣ የአጨፋፈሮች ሊሆን ይችላል፣ የተለያየ የማህበረሰቡን የብሔሮችን እሴቶች ወደ አደባባይ በማምጣት ፌስቲቫል በማዘጋጀት በቃ ይህን celebrate ማድረግ፣ ልዩነት ጌጣችን ነው፣ cultural mosaic ይላሉ። አንዳንድ ጊዜም diversity ወይም ደግሞ ብዙነት በረከት ነው ይላሉ። ብሔርን የፖለቲካ መናጆ ግን አናደርገውም ይላሉ። እና በአጠቃላይ በአንድ ሀገር ውስጥ እንግዲህ አንድ ፓርቲ ስልጣን ሲይዝ ይህንን አብዝሃ ባህላዊነትን የሚከተል ፓርቲ በቃ celebrate ማድረግ ላይ ነው የሚያተኩረው። ነገር ግን የዚህ አስተምህሮ ችግር የሚባለው ግልጽ የሆነ የቡድን አያያዝ ሞዴል የለውም። እንደው ዝም ብሎ celebrate ያደርጋል። አይዟችሁ እኩል ነን ከማለት ባሻገር በደንብ አይዘውም ቡድኑን፣ በደንብ አይቀዝፍም ማለት ነው። ቅድም የነገርኳችሁ ያቺ ጀልባ አለች አይደለም? በደንብ በግሪኮች መቅዘፍ ማለት ነው፣ governance ማለት መቅዘፍ ነው ይላሉ። እና በደንብ አይቀዝፍም ማለት ነው። ሆይ ሆይታ ነው ማለት ነው። በቃ multiculturalism ውበት እኮ ነው፣ ቀጥል፣ ንዳ ምናምን ይላል። መርከቧ በደንብ ላትሄድ ትችላለች። በዚህ መካከል ከአያያዝ ችግር የተነሳ የቡድን ጥያቄ እንደገና እየተነሳ ችግር ሊያመጣ ይችላል። ጥሩ ሞዴል የለውም ተብሎ ይተቻል ማለት ነው። አምስተኛው ሊበራሊዝም ይባላል። ሊበራሊዝም ራሱ የራሱ ማህበረ ፖለቲካ ንድፈ ሀሳብ ነው አለው። ይሄ በኢኮኖሚ ጉዳይ የራሱ እንዳለው ሆኖ በዚህ በማህበራዊ ጉዳይም እንደዚሁ የራሱ ንድፈ ሀሳብ አለው። እና ምንድን ነው የሚለው ሊበራሊዝም? ሊበራሊዝም ማቅለጥንም ምስለትንም ይሄ በተለይ ደግሞ ምንድን ነው ethnic federalism ወይም ደግሞ ቅድም ያነሳነው አብዝሃ nationalism ወይም አብዝሃ ብሔራዊነት ወይም multinationalism እሱንም ይቃወመዋል። Cultural mosaic ወይም ደግሞ ምንድነው አሁን ያነሳሁላችሁ multiculturalism እሱን ይደግፈዋል partially። ነገር ግን ይሄ ሊበራሊዝም ምንድን ነው የሚለው? ቡድን የግለሰቦች ውጤት ነው ነው ዋናው መሰረቱ። ቡድን የሚባለው ብሔርም እንበለው ሌላውን ቡድን በሙሉ የግለሰብ ውጤት ነው እና ግለሰብ ላይ ነው መስራት ያለብኝ ነው የሚለው። ግለሰብ ላይ መስራት አለብኝ። የግለሰቡን በቋንቋ የመናገር መብቱን፣ ባህሉን የማክበር መብቱን፣ የቡድን መብቱን፣ የግለሰብ መብቱን ካስቀመጥኩለት ከዛ በኋላ ውሳኔው የግለሰብ ነው። እኔ ብሔርን ሄጄ በዚህ ውጣ በዚህ ግባ ምናምን አልልም ብሎ ይርቃል። ከዛ በጣም ይርቃል።
እና የዚህ philosophy ወይም የዚህ አስተምህሮ፣ የሊበራሊዝም አስተምህሮ ችግር አለው የሚባለው አንደኛው ቡድንን እንደ ሰው አለማየቱ ነው። እንግዲህ ግለሰብ ስጋና ደም ያለው ሰው ነው፣ ግን ብሔርም እኮ ሰው ነው። Legal personality አለው፣ ህጋዊ ሰውነት እኮ አለው። እኛ ሰርቲፊኬት ስለሰጠነው ስላልሰጠነው ሳይሆን structure ፈጥሯል እኮ፣ ቁመና ፈጥሯል አለው። ኤጀንሲ እኮ ነው፣ ተቋም ልክ እንደ ሌሎቹ ተቋማት ህጋዊ ሰውነት የለው የለም። የህግ ሰዎች በጣም እንደዚ አይነት የተጠናከረ፣ እንደውም ስር የሰደደ፣ ለረጅም ጊዜ የቆየ፣ በብዙ ሰዎች ህይወት ውስጥ ተጽዕኖ የሚፈጥር ትልቅ ተቋም ነው። እና ይህንን ዝም ብሎ በግለሰቦች እየለካ መብት ተከብሯል እንደፈለግ ከሆነ የሚለው ነገር ጥንቃቄ የጎደለው ቅዝፈት ነው። ጥንቃቄ ይጎለዋል። ኃይለኛ እንትን ነው፣ ሀሳባዊ ነው በጣም ተብሎ ይተቻል ሊበራሊዝም ማለት ነው። ነገር ግን ዓላማው በግለሰቦች መብት የቡድን መብት ይከበራል የሚል ነው። ወይም ደግሞ የቡድን መብት በግለሰቦች መብት ውስጥ dissolved ነው፣ በግለሰቦች መብት ይዋጣል፣ እዛ ውስጥ አለ፣ በግለሰቦች መብት ውስጥ ይኖራል የቡድን መብት የሚል ነው። እና ያ ትንሽ ይሄ ማህበራዊ የሆነውን ሰውነቱን፣ የሰው ልጅን የማህበራዊ ጉዳዮችን ተክለሰውነቱን በደንብ የማያይ ሆኖ ነው የተገኘው። እና ከዚህ የተነሳ ችግር አልፈታ አለ። ለምሳሌ ያህል አሁን ካናዳ እንደምታውቁት በጣም ነፃ የሆነች ሀገር ናት። ህገ መንግስቷም በጣም ሊበራል ነው። የቡድንን መብት ያከብራሉ፣ የግለሰብንም መብት ያከብራሉ። ነገር ግን ኩቤኮች ጥያቄ አላቸው። ባለፈው ጊዜ አንስቼላችሁ እንደሆነ አላቅም። እኔ ከምኖርበት አካባቢ ቅርብ ስለሆነ፣ እዚህ አሜሪካ ጫፍ ላይ ነው ያለሁት፣ ካናዳ ይቀርባል እና ሄጄ ነበረ። ሄጄ ኩቤክን ጎብኝቻለሁኝ እና ሳይ በጣም የሚያስገርማችሁ ነገር የትራፊክ ጽሁፎቹ ሁሉ በየመንገዱ በእነሱ ቋንቋ ነው የተጻፈው። በእንግሊዝኛ አታገኙ። ሆቴል ውስጥ ገብታችሁ ምንድነው ይሄ የምግብ ዝርዝር የሚሰጧችሁ በእነሱ ቋንቋ ነው። በኋላ ጠይቃችሁ ነው፣ ለምናችሁ ነው የምታገኙት የእንግሊዝኛ። መጀመሪያ በቃ የውጭ ሀገር ሰው እንደሆናችሁ እያወቁም ያንን የእነሱን ቋንቋ እንድትለምዱ ይፈልጋሉ እና በተወሰነ ደረጃ ስጋት አለባቸው። ስጋቱ ምንድን ነው? ይሄ ሊበራል ዴሞክራሲ ሩጥ ነው ዝም ብሎ የሚለው በግለሰቦች መብት ከፈለክ አክብር፣ ችግር የለም፣ እኔ መብትን አስቀምጬልሃለሁ በሚል ነው። በዚህ ሩጫ ውስጥ ግን ሮጠን አንወጣውም እኮ ነው ኩቤኮች። ካናዳ ትልቅ አገር ናት፣ ብዙ ህዝብ ነው እንግሊዝኛ የሚናገረው፣ የኛ ቋንቋ ይዋጣል፣ ባህላችን ይዋጣል ብለው ይሰጋሉ ማለት ነው። እንዋጣለን፣ በነፃነትም እኮ እያለ ነው፣ በነፃነቱ ውስጥ እንዋጣለን ብለው ይሰጋሉ። የሊበራል ዴሞክራሲ በማህበራዊ ጉዳይ አያያዙ ችግሩ ይሄ ነው። ማህበራዊ ጉዳይ ላይ አሁን በኢኮኖሚ ጉዳይ ጥሩ ነው ይባላል፣ ግን በማህበራዊ ጉዳይ ላይ ይህንን አላየውም፣ ክፍተት አለበት ተብሎ ይተቻል። እንግዲህ ኢትዮጵያ ውስጥ ያላችሁ ፓርቲዎች አሁን የምናነሳቸው፣ አሁን አምስተኛ ላይ ደረስን አይደለም? የትኛውን ነው የምከተለው እንድትሉ ነው ይህንን ውይይት ያነሳ ነው። ወጣቶች በተለይ ያላቸው የገባችሁባቸውን ፓርቲዎችም በደንብ አጥብቃችሁ መጠየቅ፣ በማኒፌስቷቸው ላይ በደንብ ግልጽ የሆነ አቋም እንዲይዙ ማድረግ። ምክንያቱም የኢትዮጵያ ፖለቲካ በከፍተኛ ሁኔታ ከማህበራዊ ጉዳያችን ጋር የተጣበቀ ነው እና መስተጋብሩ ወይም ተራክቦው በደንብ በግልጽ መታወቅ አለበት፣ ግልጽ መሆን አለበት። ከሁሉም በላይ ደግሞ በደንብ የተጠና ሳይንሳዊ መሆን አለበት እና ሊበራል ዴሞክራሲ እንግዲህ ይሄ ችግሮች አሉበት ይባላል ማለት ነው። ከዛም ባሻገር መንግስት ይህንን ትልቅ ስብስብ እንደዚህ ሆኖ በዚህ መንገድ ሲያስተዳድረው ማህበራዊ ሀብት ሊባክን ይችላል። እሴቶች ይተናሉ፣ evaporate ሊያደርጉ ይችላሉ። ማህበራዊ ሀብታችን ወደ ኢኮኖሚ ለመቀየር አያስችለንም፣ አንጠቀምበትም ማለት ነው። Social capital ኣችንን ወደ ኢኮኖሚ ሀብት convert ለማድረግ፣ ለመቀየር ያስቸግራል ማለት ነው። ስለዚህ ሊበራል ዲሞክራሲ ብሔርን በሚገባ የማስተዳደሩ ጉዳይ ጥያቄ ውስጥ ነው ማለት ነው። ስድስተኛው ንድፈ ሀሳብ ብዝሃነት ይባላል። ብዝሃነት ወይም pluralism ይባላል። እንግዲህ እንደምታውቁት ብዝሃነት ማለት እንግዲህ ምን ያስባል? ብዙ መሆን አለ ይላል እዚህ ጋር። በባህል፣ በቋንቋ፣ በብሔር ብዙ ነን፣ ግን ደግሞ አንድነት የሚባል ነገር መኖር አለበት እዚህ ጋር።
በኢኮኖሚ፣ በፖለቲካ ጉዳይ አንድ እኮ ነን። ስለዚህ ይሄ ብዝሃነት የሚባለው አስተሳሰብ እነዚህን ሁለት ነገሮች አብሮ ማየት መቻል አለበት። አንዱ አንዱን እንዳያጠፋው፣ አንዱ አንዱን እንዳያጠፋው፣ አንዱ አንዱን እንዳይውጠው ስልቅጥ አድርጎ ይሄ ብሔራዊ ማንነት የቡድን ማንነትን ስልቅጥ አድርጎ ውጦ ጤነኛ ነኝ፣ እንደው አሁን እኔ ጥሩ እንቅስቃሴ ላይ ነው ያለሁት እንዳይል፣ እነዚህ ደግሞ ቡድኖች ደግሞ ይህንን ብሔራዊ ማንነታችን ዋጥ አድርገው ቅርምትምት አድርገው ተከፋፍለው አሁን እንዳለው ኢትዮጵያ ውስጥ እንዳለው አይነት ማለት ነው multinational ነን ወይም ደግሞ የተለያየ ብሔር ነን ብለው ቁጭ እንዳይሉ ይህንን balance ማድረግ ያስፈልጋል የሚል አስተምህሮ ነው። በጣም በጎ አስተሳሰብ ነው። ዘመናዊ ነው የሚባለው ይሄ ነው እንግዲህ። ከዚህ ባሻገርም ደግሞ ብዝሃነት ምንድን ነው የሚለው በተለይ minorities፣ አሁን የሊበራል ዲሞክራሲ ትልቁ ችግር ቅድም ያልኳችሁ መስመር ያዘጋጅና መብታችሁ የተከበረ ነው ሩጡ ነው የሚለው። እኔ እናንተ ውስጥ አልገባም፣ እናንተ ሰርቲፊኬት አልሰጥም፣ አልመዘግባችሁም፣ ብሔርን ምናምን ብዬ በህገ መንግስት አልጽፋችሁም፣ መብትህ ነው፣ በግለሰብ ደረጃ የተቀመጠ መብት ነው፣ እንደፈለግ ተደራጅተህ መሄድ ትችላለህ ሲል minorities ቅድም ያልነው የኩቤክ ጥያቄ አይወጡም። ብዝሃነት ግን ምን ያደርጋል? Minorities special protection ወይም በአማርኛ በጣም የተለየ ጥበቃ ያስፈልጋቸዋል፣ እንክብካቤ ያስፈልጋቸዋል። በጉባኤው መሀል ሊረጋገጡ ይችላሉ። በሩጫው መሀል ሊረጋገጡ ይችላሉ። ኢትዮጵያ ውስጥ አሁን ብሔር ቁጥር እንግዲህ ከሚሊየን ብዙ ሚሊየን እስከ ሺህ ድረስ ነው ያለው። ወደ ደቡብ ውስጥ ያሉ እነ ዳሰነች አካባቢ እነ ኩስሜ የሚባል አሁን ብሔረሰብ ኩስሜ 10,000 ይሆናል ብላችሁ ነው። በጣም በቁጥራቸው በጣም ጥቂት ናቸው። ወረዳ እንኳን የላቸውም። 9 ቀበሌዎች ናቸው ያሉት። ከደራሼ ጎን ነው የተቀመጡት። 9 ቀበሌዎች ተሰጥተዋቸው እዛ ውስጥ የሚኖሩ የራሳቸው ቋንቋ ያላቸው ብሔር ናቸው። ነገር ግን እንደ አነስተኛ ብሔር ይታያሉ። አሁን ሩጫው በኢትዮጵያ ውስጥ ሩጥ ነው ብሎ ከአማራ ጋር፣ ከትግሬ ጋር፣ ከኦሮሞ ጋር ተሯሩጠው እነዚህ ባህላቸውን ጠብቀው ቋንቋቸውን ጠብቀው ወደፊት ማለት ነው መኖር አይችሉም። ይጠፋሉ፣ ይዋጣሉ። ስለዚህ የተለየ እንክብካቤ ያስፈልጋቸዋል በህይወት እንዲኖሩ፣ በህይወት መኖር እንዲችል፣ ቋንቋቸው ባህላቸው መኖር እንዲችል ማለት ነው። ስለዚህ ይሄ ብዝሃነት ምስለትን አይቀበልም፣ ማቅለጥን አይቀበልም። አብዝሃ ብሔራዊነት ወይም multinationalism የሚባለው አሁን የሚቀነቀነው ኢትዮጵያ ውስጥ ብልጽግና የሚያቀነቅነው ማለት ነው፣ ethnic federal ስርዓት ማለት ነው። እሱን አይቀበልም። አብዝሃ ባህላዊነት ወይም ደግሞ multiculturalism ን partially ይቀበለዋል፣ ጥሩ ነው ይለዋል። ሊበራሊዝምን የተወሰነ ይወስዳል፣ የግለሰብን ነጻነት ወይም የነጻነት የሚለውን ሀሳብ ይወስዳል። ነገር ግን ቅድም እንዳልኳችሁ ሚዛን ያስፈልጋል የሚል አስተሳሰብ ያለው ነው። የሊበራሊዝም ክፍተት እንግዲህ ይሄ የሊበራሊዝምን ክፍተት አይቶ የተነሳ ነው። ብዝሃነትን ከሁሉም በላይ ደግሞ ብዝሃነትን ከባህል ጋር ብቻ አንየው። ብዝሃነት የሚለው በአጠቃላይ ሰፋ አድርጎ መታየት መቻል አለበት። ምክንያቱም ያለው ስብስብ ብሔር ብቻ አይደለም፣ ሌሎች ስብስቦችንም እንደዚሁ ማሳተፍ ብዝሃነት ይባላል ይላል። በውሳኔ አሰጣጥም ሳይቀር ለምሳሌ መንግስት ውሳኔ ሲሰጥ የተለያዩ ሲቪክ ድርጅቶችን፣ ምሁራንን፣ ህብረተሰቡን ማሳተፍ ራሱ ብዝሃነት ነው ይላል። የሚዲያ ብዝሃነት ያስፈልጋል ይላል እና በአጠቃላይ ይሄ ብዝሃነት የሚባለው ሀሳብ በሀገሪቱ ውስጥ መርበብ አለበት፣ መስፈን አለበት። እንደዛ ሲሆን ነው በደንብ የምንቀዝፈው። Good governance ወይም መልካም አስተዳደር የሚመጣው እንደዛ ሲሆን ነው ብሎ ያምናል። ይሄ ሀሳብ በጣም ጥሩ ነው፣ በጣም ቅዱስ ሀሳብ ነው ነው የሚባለው። ክፍተቱ ምንድን ነው እንግዲህ በዚህ ደረጃ ስለ ብዝሃነት መጨነቁ መልካም ሆኖ ግን ጥርት ያሉ ሞዴሎች ብዙ አታገኙም፣ የሉም። እንግዲህ ይህንን መርህ ይዘህ አገሮች የየራሳችሁን ሞዴል ቅረጹ የሚል ነው የሚመስለው እና የጠራ ሞዴል ብዙ አለመኖሩ ጥያቄዎችን ያስነሳል ማለት ነው። ከዛ ባሻገር ግን ሀሳቡ ቅዱስ ሀሳብ ነው፣ ዘመናዊ ነው የሚባለው። ሰባተኛው እና የመጨረሻው ጣምራ ፌዴራሊዝም ይባላል። እንግዲህ ጣምራ ፌዴራሊዝም ምስለትን ይቃወማል በጣም assimilation ማለት ነው። ማቅለጥን ይቃወማል። ማቅለጥ፣ ባህልን ማቅለጥ የመንግስት ስራ አይደለም ብሎ ያምናል። አብዝሃ ብሔራዊነት ወይም ደግሞ ይሄ multinationalism ቅድም ያልነው ብሔሮች ብሔር ብሔረሰብ ህዝብ ብለን ነው የምንኖረው የሚለውን engineering፣ እሱ ደግሞ ህብረትንም ስለሚያፈርስ ራሱንም ብሔሩንም ስለሚበላው በተግባርም ስላየ ነው ብዙ ሀገርም ይፈራዋል። ይሄ ጣምራ ፌዴራሊዝም ይቃወመዋል። ህብረ ባህላዊነት multiculturalism የሚለው ሀሳቡ ጥሩ ነው። ቅድም እንዳልኳችሁ የተደገፈ ነው። ሞዴል ግን የለውም። ብዙ እንዴት ለሚለው practical ለሆነው ጥያቄ መልስ የለውም። ስለዚህ partially ይቀበለዋል። ሊበራሊዝም ጥሩ ነው፣ ግን አንድ ክንፍ ብቻ ነው ይዘህ የምትሮጠው ይላል። ግለሰብን ብቻ፣ የቡድንን ወይም ደግሞ ብሔርን እንዳንድ ሰው አታየውም። ይሄ ትልቅ ችግር ነው ይላል። ስድስተኛው ብዝሃነት፣ የመጨረሻው ከፍተኛ ክብር ይሰጣል ለብዝሃነት። ነገር ግን ሞዴል still ያስፈልጋል። እንዴት ነው የሚለው practical የሆነው ነገር ቅርጸ መንግስቱ ምን መምሰል አለበት? እሺ ብዝሃነት ምንድን ነው? ባህላዊ ማንነት፣ የብሔር ማንነትም የብሔራዊ ማንነታችንም እኩል መከበር አለባቸው፣ ተያይዘው ተደጋግፈው መኖር አለባቸው ካልን ምን አይነት ቅርጸ መንግስት መኖር አለበት የሚለው ላይ፣ ምን አይነት ህጎች፣ principle ኦች በህገ መንግስት መቀመጥ አለባቸው የሚለው ላይ ብዙ ክፍተቶች ስላሉ እንግዲህ ያንን ክፍተት የሚሞላ ነው ማለት ነው ጣምራ ፌዴራሊዝም በተለይ በኢትዮጵያ ሁኔታ። ከዚህ አንጻር እንግዲህ ጣምራ ፌዴራሊዝም ብሔርን የሚያክል ትልቅ ቡድን፣ የተፈጥሮ ቡድን ዝም ብሎ አይበትነው። በሊበራል ዴሞክራሲ ውስጥ እንዳልኳችሁ ቅድም እኔ እዚህ ውስጥ አልገባም፣ ሰርቲፊኬትም አልሰጥም፣ አልመዘግብህም ነው ያለው። በህገ መንግስትም ስማቸውን ሁሉ አያውቃቸውም፣ አይዘረዝራቸውም። አሁን በሚገርመው በ multinationalism በሚባለው በዚህ በብሔር ፌዴራሊዝም ውስጥም እኮ በኢትዮጵያ ውስጥ አሁን ብሔሮች እኮ በዝርዝር አይታወቁም እኮ። 77 ብሔር ፌዴሬሽን ምክር ቤት መቀመጫ አላቸው ይባላል። የሚታወቁት እስካሁን ሌሎችም አሉ ይባላል። ተቆጥሮ ሁሉ አላለቁም። ስም ዝርዝራቸው የለም፣ እውቅናም አልተሰጣቸውም፣ ሰርቲፊኬት ማለት ነው። ይሄ ቡድን አያያዝ ተገቢ አይደለም ብሎ ጣምራ ፌዴራሊዝም ያምናል እና በህገ መንግስት እውቅና ይገባቸዋል። ነገር ግን ከፖለቲካ መደራጃነት መላቀቅ አለባቸው ብሎ ያምናል። ከፖለቲካ መደራጃነት ከተላቀቁ በኋላ ግን የምንሰጣቸው legal personality ወይም ህጋዊ ሰውነት ሊሰሩ የሚገባቸው ተጨባጭ የሆኑና ያልሆኑ ባህሎች እንዲጠብቅ የሚያደርግ፣ ሰላምና እርቅ ስራ እንዲሰሩ ማድረግ፣ በሙዚየም ስራ እንዲሰሩ ማድረግ፣ የ caretaker ስራ እንዲሰሩ ማድረግ፣ ከፍተኛ የአርበኞች ቤት፣ የባህል ቤት በማቋቋም እዛ ባህል ቤት ውስጥ እነዚህን ስራዎች እንዲሰሩ በማድረግ እያንዳንዱ ብሔር በህይወት ዑደት ውስጥ እንዲቆይ ማድረግ፣ ባህሉን ወደ ገበያ በማውጣት፣ በማስተዋወቅ፣ ቋንቋው እንዲያድግ በማድረግ፣ በተለያየ ዘዴ ሁልጊዜም በህይወት ዑደት ውስጥ እንዲኖር የሚያደርግ መዋቅር አለው ማለት ነው። እንግዲህ ጣምራ ፌዴራሊዝም ሲባል በአንድ በኩል ፖለቲካዊ ጉዳዮቻችንን የምንሰራበት፣ የትምህርት፣ የኢኮኖሚ፣ የልማት ስራዎቻችን የምንሰራበት፣ ፖለቲካ ስልጣን የምንቀያየርበት፣ መድበለ ፓርቲ ስርዓት የምንሰራበት ማለት ነው። በአንድ በኩል አለን። በሌላ በኩል ግን ይሄ ባህላዊው የሆነ ፌዴራሊዝም ደግሞ እነዚህን ከፖለቲካ ተገንጥሎ የወጣ እነዚህን የሚሰራ ተቋም መፍጠር ማለት ነው። በአንድ በኩል አንድነታችንን ያሳያል። ይሄ የአርበኞች ቤት የምንለው Patriots House፣ እዛ ውስጥ የእያንዳንዱ ብሔር ተወካይ ይኖራል። የእነዚህን ስራዎች እንዲሰራ በማድረግ ኢትዮጵያ ውስጥ ያለው የብሔርና የፖለቲካ መጣበቅ እሱን ቀስ ብሎ በመለየት፣ ነገር ግን ደግሞ የብሔር ጥያቄ የምንለው እንደ ነው አይደል ያነሱት ያ ትውልድ አነሳው የተባለውም ደግሞ እንደው ዝም ብሎ ሜዳ ላይ ሳይወድቅ እንዳልኳችሁ፣ በሌላ በኩል ደግሞ ኢኮኖሚያዊ፣ ፖለቲካዊ ጉዳዮቻችንንም ደግሞ የምናዞርበት፣ የምናሽከርክርበት፣ የምንቀዝፍበት ስርዓት ቅርጸ መንግስት ነው ጣምራ ፌዴራሊዝም። እና በእኩልነት ላይ ከፍተኛ እምነት አለው። ብዝሃነት የሚያነሳው ይሄ ብሔራዊ ማንነትና የብሔር ማንነት እኩል መሄድ አለባቸው፣ መከባበር አለባቸው። የቱ ይቀድማል? ከሃይማኖት ማንነት ለምሳሌ አንዱ ሰው ከክርስትናህና ከኢትዮጵያዊነት የቱ ይቀድማል የሚል ጥያቄ መጠየቅ የለበትም። ሁለቱም የተለያዩ መስመሮች ናቸው። ከኦሮሞነትህና ከኢትዮጵያዊነት የቱ ይቀድማል? እንደዚህ እንደዚህ አይነት ጥያቄዎችን ከመጠየቅ አንድ ሰው የባህል ማንነቱን የሚጫወትበት፣ ፖለቲካ የሚጫወትበት ቤት መለያየት መቻል አለበት። እነዚህ ሁለቱንም ካደባለቅን እና የ multinationalism የሚለውን ውስጥ ከገባን ወይ ደግሞ assimilation ውስጥ ከገባን ወይ ማቅለጥ ውስጥ ከገባን፣ ዝም ብለን ደግሞ እንደው multiculturalism እያልን እንደው ፌስቲቫል ብቻ ብናዘጋጅ፣ ይቅርታ፣ የኢትዮጵያን ችግር አንፈታም ነው። አሁን ያለው ሽግግራችን አደጋ ውስጥ ሊወድቅ ይችላል። ስለዚህ ጣምራ ፌዴራሊዝም እኔ በእውነት በተለይ በኢትዮጵያ ሁኔታ ችግር ፈቺ ነው ብዬ በጣም አምናለሁኝ። እና እስቲ እንግዲህ ጥያቄ ልጠይቅ።
እነዚህ ሰባት ነገሮች ቅድም አነሳሁላችሁ አይደለም? መጀመሪያ ላይ ያነሳሁት እስቲ ልየው፣ እዚህ ጋር ተመልከቱ። ፓርቲዎች እና ወጣቶች በተለይ ሰባት የብሔር አያያዝ ንድፈ ሀሳቦች አሉ። አንደኛው ምስለት ነው፣ assimilation። ሁለተኛው ማቅለጥ ነው፣ melting pot ይባላል። ሶስተኛውም አብዝሃ ብሔራዊነት፣ multinationalism። አሁን በተለይ ብልጽግና ሲል እሰማለሁ። የብሔር ፌዴራሊዝም ማለት ነው። Multinationalism ማለት ብዙ nation ማለት ነው፣ ባለ ብዙ nation ማለት ነው። አብዝሃ ብሔራዊነት። አራተኛው ህብረ ባህላዊነት፣ multiculturalism። እንደው ይሄ ዳንስ ብቻ ነው ወይ የኢትዮጵያን የብሔር ጥያቄ የሚፈታው የሚለውን ነገርም እሰቡት። ሊበራሊዝም አሁን ያነሳሁላችሁ ነው። ብዝሃነት፣ ጣምራ ፌዴራሊዝም፣ እነዚህ ሰባት ናቸው እና ፓርቲዎች እያንዳንዳቸውን ቢጠይቁ ደስ ይለኛል። የትኛው ላይ ነው ያላችሁት? የትኛው ሞዴል ነው ለኢትዮጵያ ሽግግር ይጠቅማል የምትሉት? እስቲ በደንብ ተወያዩበት። የውይይት አጀንዳ ነው፣ የማስተማር አጀንዳ ሳይሆን። ዋናው ዓላማችን የዚህ ፕሮግራም ዓላማ እንዳልኳችሁ የውይይት ሀሳቦችን ማጫር ነው እና ከነዚህ ውስጥ ምረጡ። ግልጽ ነገር ለኢትዮጵያ ሕዝብ አሳውቁ። ማኒፌስቷችሁ ላይ በትክክል articulate ማድረግ ያስፈልጋል። እኛ የምንከተለው የማህበረ ፖለቲካ theory ወይም ንድፈ ሀሳብ ይሄን ይመስላል ብሎ ማስቀመጥ ያስፈልጋል። ዜጎችም ፖለቲካችን እንደ ፖለቲካው ከብሔር ጋር የተጣበቀበት ህዝብ ስለሆነን እዚህ ላይ ጥርት ያለ ነገር ያስፈልገናል። በተለይ ወጣቶች፣ ወጣቶች፣ ወጣቶች እዚህ ላይ በደንብ ሀሳቡን ተወያዩበት ባካችሁ ብዬ እንደ ወንድም፣ ለብዙ ወጣቶች ደግሞ እንደ ታላቅ ወንድምም መክራለሁኝ ማለቴ ነው። እንግዲህ በመጨረሻም አንድ ነገር አለ። ቅድም ስለ መቅዘፍ አነሳሁላችሁ። Good governance የሚባለው፣ governance የሚባለው በግሪክ መቅዘፍ ማለት ነው። እንግዲህ መንግስት፣ ሀገር ኢትዮጵያ ናት። ይችን ኢትዮጵያን እንደ መርከብ ብንወስዳት፣ እንደ ጀልባ ብንወስዳት፣ የምንቀዝፍ ሰዎች በሚገባ በተለይ ብሔርን በማስተዳደር ረገድ አቀዛዘፋችን በጣም መሰስ ያለ፣ ግጭቶችን የማያመጣ መሆን መቻል አለበት። የተሳሳተ የማህበረ ፖለቲካ engineering ወይም ንድፈ ሀሳብ የምንከተል ከሆነ ችግር ይመጣል ማለት ነው። በማህበረ ፖለቲካ ውስጥ የ social scientist ኦች ምን ይላሉ? Social interdependence የሚሉት ነገር አላቸው እና በዚህ ውስጥ ምን ይላሉ? Positive interdependence፣ negative interdependence ይላሉ። እንግዲህ አንዱ ስለ ራሱ ብቻ ሳይሆን ስለ ሌላውም እንዲኖር የሚያደርግ ማህበረ ፖለቲካ ያስፈልገናል። ይሄ ነው positive interdependence የሚባለው ወይም ደግሞ በጎ አሉታ አዎንታዊ የሆነ አንዱ ስለ ሌላው እንዲያስብ የሚያደርግ ስርዓት መዘርጋት አለበት። አንዱ ስለ ራሱ ብቻ እንዲኖር፣ ስለ ሌላው ምንም ግድ እንዳይኖረው አድርገን የሚያደርግ የማህበረ ፖለቲካ የምንከተል ከሆነ፣ አሁን ያለው የዚህ multinationalism ይሄ ነው። Multinationalism ምንድነው የሚያደርገው? የመገንጠልን አጀንዳ ያያችሁ እንደሆነ ለምሳሌ አንቀጽ 39 ኦሮሞ ቢገነጠል፣ አይ እኔ እኮ ስገነጠል እኮ እንደው ከጫፍ እስከ ጫፍ በኢትዮጵያ መሀል ላይ ስላለፍኩኝ እኔ ስገነጠል እኮ ደቡቡና ሰሜኑ አብሮ መኖር ቢፈልግም እኮ መኖር አይችልም ማለት ነው፣ አፈረስኩት ማለት ነው ብሎ ስለሌላው እንዳያስብ ነው የሚያደርገው። ምክንያቱም ስለ ራስህ ብቻ፣ ራስ ማስተዳደር እንለዋለን፣ በጣም ስለ ራስህ ብቻ ነው ማሰብ ያለብህ የሚል ነው እና ይሄ negative interdependence ይባላል። ወይም ደግሞ በሌላው ላይ ሌላውን ዋጋ አስከፍለን ለራሳችን የሆነ ጥሩ ነገር ለማግኘት የምናደርገው ሩጫ እሱ ማህበራችንን ይበጠብጠዋል ማለት ነው እና ጥሩ ቀዘፋ አይደለም ማለት ነው። መርከቢቱን ጀልባዋን ያስጨንቃታል ማለት ነው። Positive interdependence እንዲኖር እንደ ብሔር፣ በተለይ እንደ ብሔር አንዱ ከሌላው ጋራ ህልውናችን እጣ ፈንታችን የተሳሰረ ነው እንዲል እንደዚህ አይነት ማህበረ ፖለቲካ ምህዳር ያስፈልገናል። የማህበረ ፖለቲካ ንድፈ ሀሳባችን በዚህ ላይ ማጠንጠን አለበት፣ በጎ ውጤት እንድናመጣ፣ ሽግግራችን ያማረ እንዲሆን ማለት ነው። በዚህ ጉዳይ ላይ እንግዲህ እንዳልኳችሁ ወጣቶች በተለይ እባካችሁ በደንብ ተወያዩ፣ ፓርቲዎቻችሁን በደንብ አስጨንቋቸው። የእኛ ፓርቲ ማህበረ ፖለቲካ ወይም ደግሞ socio politics theory ወይም ንድፈ ሀሳብ የትኛው ነው? ከነዚህ ከሰባቱ ያሉት ሰባት ናቸው። ከነዚህ ውስጥ የትኛው ላይ ነው የኛ የወደቀው?
ማኒፌስቶችን ላይ ምን ይመስላል? ውይይትም ላይ ደግሞ እናንሳ። የውይይት ክፍለ ጊዜ ካላችሁ ወጣቶች ውይይት ላይ እናንሳውና ይህን ነገር እንምከርበት። ምክንያቱም ቅድም ያልኩት ነው፣ ኢትዮጵያ ተወደደም ተጠላም አንድ የታሪክ መታጠፊያ ላይ ደርሳለች። ይሄ ጊዜ ያልፋል ወገኖች፣ አልፎ ሽግግር ውስጥ ስንገባ የተሻለ የጸዳ ማህበረ ፖለቲካ ንድፈ ሀሳብ ያስፈልገናል። በእኔ እምነት ጣምራ ፌዴራሊዝም ለብዙ ችግሮቻችን መፍትሄ ይሆናል ብዬ አስባለሁኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። በሚቀጥለው ሳምንት እንደዚሁ ሌላ መወያያ ርዕስ ይዘን እንቀርባለን። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ደህና ሁኑልኝ። መልካም ጊዜ። Bye።